ራሴን ስላመመኝ ነው ተኝቼ ማዳመጣችሁ። በጣም ይቅርታ።
አይዞሽ፣ ተኝ ተኝ፣ ጋደም ብለሽ አዋሪኝ።
ነይ መጫወቱ ይቅርብሽ፣ ነገር ተበላሽቷል፣ ሁሉም ሆነ አስከፊ።
ከአባቷ ያረገዘችውን ጨቅላ ወልዳ ጡት ማጥባት ስላልቻለች የ1 ዓመት ልጅ ያላት እናቷን እያገዘቻት በደሳሳ ጎጆዎቿ ውስጥ በስቃይ እየኖረች።
አላህ ሁላችንንም እንደው በልጅ አይፈተነን። ከፈተና ሁሉ ከባድ ፈተና በልጅ መፈተን ነው።
የገደለ ይገደል የሚል ህግ አለ አይደለ? የገደለ ይገደል ብሎ ፈጣሪ ሲያውጅ ሰው በመግደል የሚደሰት ፈጣሪ ሆኖ አይደለም።
من المؤمنين رجال صدقوا ما عاهدوا الله عليه።
وسهلا ومرحبا السلام عليكم ورحمة الله وبركاته። ሰላም ውድና የተከበራችሁ የቻናል ቤተሰቦች፣ ባላችሁበት የአላህ ሰላም እዝነት ረድኤት ቸርነት አይለያችሁ ኢንሻአላህ። ከመግቢያ እንደተመለከታችሁ የተለያዩ ቪዲዮዎች ተመልክተናል። ነገር ግን በቅርብ ጊዜ ያሉ እንግዲህ በጣም ልብ የሚነኩ የጭካኔ ተግባሮችን እንመለከታለን። ከዛም አልፎ ደግሞ ለእህታችን ፌቨን በድጋሚ ፍትህ እንጠይቃለን ማለት ነው። ፍትህ ፍትህ እንጠይቃለን። ብዙ ብዙ ሰቆቃ፣ ብዙ በደል እንግዲህ ከእሷ ጋር ተንተርሶ የተለያዩ መረጃዎች እየወጡ ነው የሚገኙት፣ የቅርብ ጊዜ መረጃዎች ሳይቀሩ። እና እንዲሁም ደግሞ ከብዙ ዝምታ በኋላ የአማራ ክልል እንግዲህ የፍትህ ቢሮ መግለጫ አውጥቷል ማለት ነው። እንዳዘነ ጭምር፣ ከዚህም በላይ ተግተን ወደፊት በጋራ እንሰራለን፣ ፍትህ እንጠይቃለን፣ አግባብ አይደለም ብሎ እንግዲህ መግለጫ አውጥቷል ማለት ነው። ከዛም ተንተርሶ የተለያዩ ታዋቂዎች፣ የውጭ ሚዲያዎች እንዲሁም ደግሞ የሀገር ውስጥ እንግዲህ ኡስታዞች የተለያዩ ሳይቀሩ ለእህታችን ሄቨን ድምፅ እየሆኑ ነው የሚገኙት። ይህ አንድነታችን የሚያሳይ ይህ እንግዲህ የኛ ጥንካሬ ነው። ስለዚህ በጋራ ፍትህ ጠይቀን ይበልጥ እንግዲህ አንድነታችን አሳይተን እንደዚህ አይነት ተግባራቶች ወደፊት እንዳይፈጸሙ ጎን ለጎን ከቆምን፣ አንድ ከሆንን በጋራ ልናስቆም ይገባል ማለት ነው። ይህም ቪዲዮ share share እንድታደርጉት በአክብሮት ጠየኳችሁ ማለት ነው። በድጋሚ ፍትህ እንጠይቃለን። እህታችን ሄቨን የተለያዩ ቪዲዮዎችን ተመልክተን እንምጣ፣ ስንመለስ።
የፌቪ እናት አይዞሽ፣ እግዚአብሔር አለልሽ፣ እግዚአብሔር ያጽናናሽ። ፍትህ ለትንሿ እህቴ ፌቨን፣ ፍትህ ለትንሿ እህቴ ፌቨን፣ ፍትህ ለትንሿ እህቴ ፌቨን። እባካችሁ አትግደሉ፣ እባካችሁ። እኛ እኮ ትንንሽ ልጆች ነን፣ ምንም አናውቅም።
ነይ መጫወቱ ይቅርብሽ፣ ነገር ተበላሽቷል፣ ሁሉም ሆነ አስከፊ። አንድ ነገር ብትሆኝ ፍትህ ላይ ሰጠን ድንገት ስለሚችል ከስሬ እንዳጠ
ስወጣሽ ደፈረሽ ባሪው መረረ።
አላህ ሁላችንንም እንደው በልጅ አይፈተነን። ከፈተና ሁሉ ከባድ ፈተና በልጅ መፈተን ነው ወንድሞች።
ራሴን ስላመመኝ ነው ተኝቼ ማዳመጣችሁ። በጣም ይቅርታ።
አይዞሽ፣ ተኝ ተኝ፣ ጋደም ብለሽ አዋሪኝ። ተኝ ተኝ።
እናትን አላህ ሶብር ይስጣት፣ አላህ እንግዲህ መጽናናቱን ይስጣት ለማለት እወዳለሁ። ከዛም አልፎ ደግሞ ለእህታችን ሄቨን እንግዲህ ድምፅ ልንሆን ይገባል በድጋሚ ማለት ነው። ከዛም አልፎ እስኪ የቅርብ ጊዜ ታሪክ የተለያዩ መረጃዎች እየወጡ ነው። እንዲህም ሆኗል ይላል። የጭካኔ ጥግ ነው። እናት አራት ህጻናት ልጆቿን እንጀራ ለማጉረስ ሁሌም ለሌሊት 12 ሰዓት ከቤት ወጥታ ካገኘች የቀን ስራዋን ሰርታ ማታ 12 ሰዓት ትመለሳለች። ግንበኛው አባት ደግሞ አረፋፍዶ ጠዋት 2 ሰዓት ከቤት ይወጣልና ስራውን ሰርቶ እንደጨረሰ እሱም ወደ ልጆቹ ይመለሳል። በአንደኛው ክፉ ቀን እናት እንደተለመደው በሌሊት በመውጣት ተከትሎ አባት የ14 ዓመቷ የስድስተኛ ክፍል ተማሪ የመጀመሪያ ሴት ልጁን አባዬ እባክህ ተወኝ፣ አባዬ እባክህ ተወኝ፣ አባዬ እባክህ ተወኝ እያለችው አስችሎት በተኛችበት በጭካኔ ደፈራት። ኢና ሊላሂ ወኢና ኢለይሂ ራጂዑን። ህፃኗ ልጅ መናገር እየፈራች ስቃዩን እንደምንም ችላ ብትኖር በድጋሚ የእናት መውጫ ሰዓት ጠብቆ አንገላቶ ደፈራት። በጣም ፈሪ፣ ምንም አይነት የወንድ ጓደኛ የሌላት ሴት ከወራት በኋላ በአካባቢና ጎረቤት ውትወታ ስትመረመር ምንም የማታውቀው የ14 ዓመት ህፃን የ3 ወር እርጉዝ ነሽ ተብላለች። አማራጭ ስላልነበራት ሁሉንም ለፖሊስ ተናገረች። አረመኔው አባት እስር ቤት ገብቶ ፍርድ ቤት ቆሞ 18 ዓመት ቢፈረድበትም ሕፃኗ ከአባቷ ያረገዘችውን ጨቅላ ወልዳ ጡት ማጥባት ስላልቻለች የ1 ዓመት ልጅ ያላት እናቷን እያገዘቻት በደሳሳ ጎጆዎቿ ውስጥ በስቃይ እየኖረች ትገኛለች። አባት በእስር ቤት እየተቀለበ ሙያ እየተማረ በህይወት እየኖረ ይገኛል። ሱብሃነላህ፣ ተመልከቱ። ከአባቷ ወልዳ አርግዛ ጡት ለማጥባት እንኳን እምቢ ብሏት እናት እያገዘቻት የ6 ዓመት የስድስተኛ ክፍል የ14 ዓመት ሕፃን ልጅ በግድ አባቴ ተወኝ እያለችው። ኢና ሊላሂ ወኢና ኢለይሂ ራጂዑን፣ ኢና ሊላሂ ወኢና ኢለይሂ ራጂዑን። ምን እንደምል አላውቅም። በጣም ልብ ይሰብራል። በጣም ነው ልብ የሚነካው። ሌላም አለ፣ እንመልከት። ሰብሪና ትባላለች። ይህም የቅርብ ጊዜ ታሪክ ነው። ሰብሪና ከተናገርሽ እገልሻለሁ ብሎ አስፈራራኝ። የሶስተኛ ክፍል ተማሪ የ8 ዓመቷ ህፃን ሰብሪና ከትምህርት ቤት ተመልሳ መጸዳጃ ደርሳ ስትመጣ ድንገት ኪልኪል የሽንት መሽኛዬን አመመኝ ብላ ለእናትና አባት ስትነግራቸው አባት ፀሐይ ላይ ሽንተሽ ነበር ወይ ብሎ ቢጠይቃት አይ ብላ ትመልሳለች። እናት ልጆችና ባል እስኪተኙ ጠብቃ ሰብሪናዬ ኪልኪልሽን ማን የነካሽ? ካልነገርሽኝ በጣም ትታመሚያለሽ፣ እኔም ለማንም አልነግርብሽም ብላ አታላ ብትጠይቃት በፍርሃት ውስጥ ሆና እንደምንም ስሙን ጠራች። ሱብሃነላህ። ለዓመታት እገልሻለሁ ብሎ እያስፈራራት ባልጠነከረ ጨቅላ ሰውነቷ በጭካኔ በተደጋጋሚ ሲደፍራት ቆይቶ ታማሚ ያደረጋት የራሷ የእናት እህት ልጅ ሆኖ አረፈው። ከልጆቿ እኩል የምትወድና የምትንከባከበው እንዲሰራ እንዲለወጥ በብዙ የተንገላታችለት ሰው ውለታዋን በመድፈር መለሰላት። ሰው የማይኖርበት ጊዜ እየጠበቀ እገልሻለሁ ብሎ እየዛተ የስሜት መወጣጫ አደረጋት። እናት ተደናግጣ ጤና ጣቢያ ይዛስ ብትሄድ እውነት ነው ልጅሽ ተደፍራለች አሏት። ጋንዲ ሆስፒታልም አረጋገጡላት። የደፋሪው እናትና የተደፈረችው ሕፃን እናት እህትማማቾች ሲሆኑ አረመኔውን ተረባርበው እስር ቤት አስገብተውታል። የመንግስት እንጀራ እየበላ ይኖራል። የሄቨን ደፋሪና ገዳይ እንዲሁ እየተቀለበ ሊኖር አይገባም። እያያችሁት ነው ይህን ሁሉ ጉድ። ሱብሃነላህ ሱብሃነላህ፣ ምን እንደምል አላውቅም። ይሄን የምትመለከቱት የቅርብ ጊዜ ታሪክ ነው። በጣም ልብ የሚነካ በዚህ ልክ አባት ልጁን፣ የእህቷ ልጅ ልጁን፣ ኢና ሊላሂ ወኢና ኢለይሂ ራጂዑን። እንደነዚህ አይነት ሰዎች እየተበራከቱ ነው ያሉት። እነዚህን ሰዎች ደግሞ በጋራ ልናጠፋቸው የሚገባው እኛ ፍትህ በመጠየቅ መንግስት እውነት እውነት መንግስት ከቻለ መንግስት የማይችለው ነገር የለም፣ ማድረግ ይችላል። እውነት ከፈለገ ይህን ህግ በቅርቡ ያጸድቋል። ካልፈለገ ግን እርስ በርስ ሊያጨርሰን እንደዚህ ወንጀለኞቹን ሊያባዛ መሆኑን ይሄ የማይካድ የሚታይ ወደፊት ለፊት ያለ እውነት ነው። ስለዚህ ኢና ሊላሂ ወኢና ኢለይሂ ራጂዑን ምን ብዬ እንደምናገር አላውቅም። ስለዚህ እንደነዚህ አይነት ሰዎችን እህቶቻችን፣ ልጆቻችን ጭምር እየተነጠቁ በአረመኔዎች በአባትም ጭካኔ በቤተሰብም ጭካኔ እየተነጠቁ ስላሉ እነዛን ሰዎች ጭምር ደግሞ በጋራ ልናስቆማቸው ፍትህን አግኝተው የገደለ ይገደል የደፈረም ይገደል ጭምር ማለት ይኖርብናል በጋራ። ይህን ይመስላል። ኢና ሊላሂ ወኢና ኢለይሂ ራጂዑን። በዚህ ጉዳይ ላይ ሀሳብ ስጡበት። ይህን ቪዲዮ ለሁሉም share share በማድረግ እየቆራረጣችሁም ቢሆን ቲክቶክ ላይ ብትለቁት እንግዲህ ለማለት እወዳለሁ።
አብራችሁ ስለቆያችሁ ከልብ አመሰግናለሁ። እንደዚህ አይነት ነገራቶችን እንቃወም። በድጋሚ ሰላሙ አለይኩም ወረህመቱላሂ ወበረካቱ።